ድሬቲዩብ ሚዲያ በዛሬው የዕለተ ሰኞ የማለዳ የዜና እወጃው መንግሥት በአመራሮቹ ላይ እየወሰደ ያለው እርምጃ ግልጽ አይደለም ተባለ። ጠቅላይ አቃቤ ሕግና ገቢዎችና ጉምሩክ ባለሥልጣን በ16 ሚሊዮን ብር ዕዳ ተከሰሱ። ኢንሹራንስ ኩባንያዎች ለትራፊክ አደጋ ከፍተኛ ካሳ እንደሚከፍሉ ተገለጸ። ማኅበራዊ የጤና መድህን ተቀልብሶ በሌላ ሊተካ እንደሚችል ጤና ጥበቃ ሚኒስቴር ጠቆመ። በመልሶ ማልማት የተፈናቀሉ ነጋዴዎች ቃል የተገባልንን መሬት ማግኘት አልቻልንም አሉ። ናይጄሪያው ግለሰብ በወሰደው የወሲብ መድኃኒት ለሞት ተዳረገ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ መንግስት በአመራሮቹ ላይ እየወሰደ ያለው እርምጃ ግልጽ አይደለም ተብሏል። መንግስት በጥልቅ ተሃድሶው ግምገማ የተለያዩ ጉድለቶች ተገኝቶባቸዋል በተባሉ መካከለኛና ከፍተኛ አመራሮች ላይ እርምጃ መውሰዱን የገለጸ ሲሆን ተቃዋሚ ፓርቲዎች እርምጃው ግልጽነት ይጎለዋል፣ በሚፈለገው መጠንም አይደለም ብለዋል። የትግራይና የአማራ ክልል መንግስታት በቅርቡ በአጠቃላይ ከ1380 በላይ መካከለኛና ከፍተኛ አመራሮችን ከስልጣን ማባረርና ዝቅ ባሉ መደቦች ላይ የመመደብ እርምጃዎች መውሰዳቸውን ያስታወቁ ሲሆን የኦሮሚያ ክልልና የደቡብ ክልል ግምገማዎች ሲጠናቀቁ ተመሳሳይ እርምጃ ይወሰዳሉ ተብሎ እንደሚጠበቅ ለማወቅ ተችሏል። የአማራ ክልል መንግስት 240 አመራሮችን በሙስና ጠርጥሮ የማጣራት ምርመራ እያካሄደ መሆኑን ገልጿል። የጥልቅ ተሃድሶ አካል ነው በተባለው እርምጃ ከሰሞኑ በአዲስ አበባ በሙስና የተጠረጠሩ ግለሰቦችን በቁጥጥር ስር ያዋለ ሲሆን ተጠርጣሪዎችን የመመርመር ስልጣንን ከጸረ ሙስና ኮሚሽን የተረከበው የፌዴራል ፖሊስ በስም ያልተገለጹ የመንግስት ከፍተኛ ሹማምንትን ጨምሮ 130 ግለሰቦችን በቁጥጥር ስር አውሎ እየመረመረ መሆኑን ገልጸዋል። ቀደም ሲል የአዲስ አበባ አስተዳደርም አመራሮችን ጨምሮ 125 ግለሰቦችን በተመሳሳይ የሙስና ወንጀል ጠርጥሮ እየመረመረ መሆኑን አስታውቋል። ከእነዚህ ውስጥ አብዛኛዎቹ የመንግስት ባለስልጣናት ናቸው ተብሏል። መንግስት አመራሩን መፈተሽ አለበት፣ ሙሰኞችን መቅጣት አለበት በማለት በተደጋጋሚ ሲያሳስቡ ከከረሙ ተቃዋሚዎች መካከል አንዳንዶቹ ሰሞኑን መንግስት በአመራሮቹ ላይ እየወሰደ ያለው እርምጃ ግልጽነት እንደሚጎለው ለአዲስ አድማስ ጋዜጣ ተናግረዋል። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ስራ አስፈጻሚና አባል የፓርቲው የጥናትና ምርምር ኃላፊ አቶ ዋሲሁን ተስፋዬ መንግስት በመገናኛ ብዙሃን እርምጃ መውሰዱን ሲገልጽ በእነማን ላይ እርምጃ እንደተወሰደና በምን ጉዳይ የሚሉትን ጥያቄዎች እንድናነሳ የሚያስገድድ ግልጽነት የጎደለው እርምጃ ነው ብለዋል። በሙስና የተጠረጠሩ አመራሮች ጉዳይ በግልጽ ለሕዝብ መነገር አለበት የሚሉት አቶ ዋሲሁን ይህ አይነቱ አካሄድ ሕዝብ በሚፈልገው ልክ ከግምገማዎቹ ውጤት እንዳያገኝ ያደርገዋል ብለዋል። አመራሮችን የማባረርና ከደረጃ ዝቅ የማድረግ እርምጃዎች ተወስደዋል የተባለውም ቢሆን ግልጽነት ይጎለዋል ብለዋል አቶ ዋሲሁን። የመኢአድ ምክትል ፕሬዝደንት አቶ ሙሉጌታ አበበ በበኩላቸው እርምጃዎች የሚወሰዱት ዝም ብሎ እርምጃ እየወሰድን ነው ለማለት ከሆነ የሚፈለገውን ስር ነቀል ለውጥ ሊያመጡ አይችሉም። እርምጃው ሲወሰድም ህዝቡ በግልጽ ያጠፉትን ጥፋት እንዲገነዘብ ተዘርዝሮ ተገልጾ መሆን አለበት ይላሉ። እርምጃ መውሰዱ መልካም መሆኑን የገለጹት አቶ ሙሉጌታ ግን ግልጽነት የጎደለውና የመንግስትን ቁርጠኛ እርምጃም የማያሳይ መሆኑን ተናግረዋል። መንግስት ግለሰቦችን ብቻ ሳይሆን በአጠቃላይ ስርዓቱንና አሰራሩን ገምግሞ እርምጃ መውሰድ ነበረበት። አሁን እየታየ ያለው ስርዓቱን የመጠገን ሂደት ነው ብለዋል አቶ ሙሉጌታ። የመድረክ የህዝብ ግንኙነት ኃላፊ የተከበሩ አቶ ገብሩ ገብረ ማርያም በበኩላቸው የእርምጃ አወሳሰዱ ለህዝብ ግልጽ ያልሆነ፣ በማን ላይ ምን እርምጃ ተወሰደ የሚለውን መሰረታዊ ጥያቄ ያልመለሰ በመሆኑ ተቀባይነቱ እምብዛም ነው ሲሉ ተችተዋል። የእርምጃ አወሳሰዱ የታችኞቹን ብቻ ሳይሆን እስከ ላይኛዎቹ መድረስ እንዳለበት ገልጸው አጠቃላይ ግለሰቦች ላይ ከማነጣጠር ባለፈ የስርዓትና የፖሊሲ ለውጦች ላይ ማትኮርም እንደሚገባ አቶ ገብሩ አስገንዝበዋል። የመልካም አስተዳደር ችግሮችን እፈታለሁ በሚል አመራሮችን የማባረር፣ ከስልጣን ዝቅ የማድረግና የመሳሰሉ እርምጃዎች በተከታታይ ሲወሰዱ እንደነበረ ያስታወሱት የኢትዮጵያ ራዕይ ፓርቲ ኢሬፓ ፕሬዝደንት አቶ ተሻለ ሰብሮ ባለስልጣናትን ግልጽነት በሌለው መንገድ አንዴ መሾም ሌላ ጊዜ ማውረድ ተገቢ አይሆንም ብለዋል። ቁርጠኛ እርምጃ የሚባለው ይሄ ከሆነ ለመቀበል ያስቸግራል የሚሉት አቶ ተሻለ አመራሮችን ዋስትና በማሳጣት በአግባቡ እንዳይሰሩ የሚያደርግና የተባረሩ አመራሮችን የሚያስኮርፍ ተግባር ነው ብለዋል። የህዝቡም ጥያቄ ባለስልጣናት ይባረሩ የሚል ሳይሆን ስርዓቱ እንዲሻሻል የሚሉ እንደሆነ አቶ ተሻለ ጨምረው ገልጸዋል። በሙስና ተጠርጥረው በተያዙ ግለሰቦች ጉዳይ ላይ ያነጋገርናቸው የፌዴራል ጠቅላይ አቃቤ ሕግ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ፈንታው አምባው ከተጠርጣሪዎቹ አብዛኛዎቹ በመንግስት ላይ የነበሩ ግለሰቦች መሆናቸውን ጠቁመው በአሁኑ ወቅት ጉዳዩን ፖሊስ እየመረመረው መሆኑና እስካሁን የምርመራ መዝገቡ ለአቃቤ ሕግ አለመቅረቡን አስታውቀዋል። ማስረጃ የማሰባሰብና ማስረጃን የመመዘን ስራ ፖሊስና አቃቤ ሕግ በጋራ እየሰሩ መሆኑና መረጃዎች በሚገባ ከተጠናቀቁ በኋላ ለሕዝብ ስለ ጉዳዩ በዝርዝር እንደሚገለጽ ተናግረዋል ሲል ትላንት ማምሻውን አዲስ አድማስ ጋዜጣ ዘግቧል። ጠቅላይ አቃቤ ሕግና ገቢዎችና ጉምሩክ ባለስልጣን በ16 ሚሊዮን ብር ዕዳ ተከሰዋል። የፌዴራል ጠቅላይ አቃቤ ሕግ የጉምሩክና የኢኮኖሚ ወንጀል ዳይሬክቶሬትንና የኢትዮጵያ ገቢዎችና ጉምሩክ ባለስልጣንን ከውጭ ሀገር በሕጋዊ መንገድ የገባ የአርማታ ብረት ያለ አግባብ በመውሰዳቸው በፍርድ ቤት በመረጋገጡ ከ16 ሚሊዮን ብር በላይ ዕዳ እንዲከፍሉ በአስመጪው ድርጅት የክስ አቤቱታ ቀርቦባቸዋል። ለፌዴራል ከፍተኛ ፍርድ ቤት ቀጥታ ክስ ፍትሐ ብሔር ችሎት በሁለቱ የመንግስት ተቋማት ላይ የክስ አቤቱታ ያቀረበው ወሪ ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ነው። ማህበሩ በክስ አቤቱታው እንደገለጸው ከውጭ ሀገር ብረት አስመጪ ከሆኑ ድርጅቶች ላይ በመግዛት ዓለም ገና በሚገኘው መጋዘኑ ያከማቻል። በተለይ ትኩረት አድርጎ የሚገዛቸው የአርማታ ብረቶችን በመሆኑ የአርማታ ብረቶች ችርቻሮ ንግድ የሚባል የችርቻሮ መሸጫ ሱቅ ተክለ ሃይማኖት አካባቢ በመክፈት እየነገደ መሆኑን ለችሎቱ አስረድተዋል። ማህበሩ የዕለት ተዕለት ስራውን በማከናወን ላይ እያለ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ሚያዝያ 4 ቀን 2005 ዓ.ም ዓለም ገና በሚገኘው መጋዘኑ በመሄድ 670,460 ኪሎ ግራም የአርማታ ብረት በህገወጥ መንገድ የገባ መሆኑን በመግለጽ እንደወሰደበት በአቤቱታው አመልክቷል። በወቅቱ በነበረው የ1 ኪሎ አርማታ ብረት ዋጋ 24 ብር መሆኑን የጠቀሰው ማህበሩ ወለዱንና ላለፉት 4 ዓመታት እየናረ የመጣውን የዋጋ ግሽበት ሳይጨምር የ670.46 ሜትሪክ ቶን ብረት ዋጋ 16 ሚሊዮን 91040 ብር መሆኑን ጠቁመዋል። ባለስልጣኑ ከማህበሩ ብረቶቹን የወሰደው መሐመድ ከድር አብዲ በተባለ ግለሰብ ከቀረጥና ግብር ነፃ መብት ተጠቅሞ በህገወጥ መንገድ ያስገባ በማስመሰል ቢሆንም ብረቶቹ በማህበሩ መጋዘን ውስጥ የተከማቹት በምን ሁኔታ እንደሆነ የሚያረጋግጥ ሰነድም ሆነ ማስረጃ ሳይኖር እንደሆነ ማህበሩ በክስ አቤቱታው አስረድቷል። ብረቶቹ የተከማቹት በህገወጥ መንገድ ከውጭ ሀገር በማስገባት ነው ቢባል እንኳን በወቅቱ ድርጊቱን የማጣራት ስልጣን የነበረው የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ሆኖ ሳለ ባለስልጣኑ ውክልና አለኝ በማለት የፈጸመው ድርጊት ትክክል እንዳልነበር ማህበሩ በአቤቱታው አስታውቋል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአርማታ ብረቶቹ በህገወጥ መንገድ የገቡ መሆናቸውንና መንግስትም ሊያገኝ ይገባ የነበረውን የተጨማሪ እሴት ታክስና የግብር ክፍያዎች ማጣቱን በመግለጽ በመዝገብ ቁጥር 165434 ለፌዴራል ከፍተኛ ፍርድ ቤት የክስ አቤቱታ ያቀረበ ቢሆንም ፍርድ ቤቱ ጥቅምት 8 ቀን 2009 ዓ.ም በሰጠው ብይን ማህበሩ ብረቶቹን በመጋዘኑ ያከማቸው በህጋዊ መንገድ ካስመጪዎች በመግዛት መሆኑን ከቀረቡለት ሰነዶችና ምስክሮች ማረጋገጡን ገልጾ የቀረበውን የወንጀል ክስ ውድቅ ማድረጉን ማህበሩ ባቀረበው የክስ አቤቱታ ላይ ገልጿል። ከሳሽ ወሪ ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የተወሰደበት የአርማታ ብረት ያለ አግባብ መሆኑን በፍርድ ቤት ጭምር ያረጋገጠ መሆኑን በመግለጽ የአርማታ ብረቱ በተወሰደበት ጊዜ ባለው ዋጋ ሳይሆን አሁን በወቅታዊ ዋጋ ተሰልቶ በገንዘብ ከነወለዱ ወይም ብረቱ በወቅቱ በነበረው ዋጋ ተሰልቶና ብረቱንና የዋጋውን ልዩነት ገንዘብ ከነወለዱ እንዲከፈለው ለጠቅላይ አቃቤ ሕግ የጉምሩክና ኢኮኖሚ ጉዳዮች ዳይሬክቶሬት ጥያቄ ያቀረበ ቢሆንም ሊቀበለው እንዳልቻለ በክስ አቤቱታው ገልጸዋል። በመሆኑም የክስ አቤቱታው የቀረበለት የፌዴራል ከፍተኛ ፍርድ ቤት ቀጥታ ክስ ፍትሐ ብሔር ችሎት ማህበሩ ያቀረበለትን የክስ አቤቱታ ተመልክቶ ክፍያው እንዲፈጸምለት ትዕዛዝ እንዲሰጥለት አመልክቷል። ፍርድ ቤቱ የቀረበለትን የክስ አቤቱታ ተመልክቶ ሁለቱ የመንግስት ተቋማት የካቲት 8 ቀን 2009 ዓ.ም ቀርበው እንዲያስረዱ ትዕዛዝ አስተላልፏል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። ኢንሹራንስ ኩባንያዎች ለትራፊክ አደጋ ከፍተኛ ካሳ እንደሚከፍሉ ተገልጿል። ከጊዜ ወደ ጊዜ እየጨመረ በመጣው የመንገድ ትራፊክ አደጋ ኢንሹራንስ ኩባንያዎች በየዓመቱ ከፍተኛ መጠን ያለው የካሳ ክፍያ እንደሚከፍሉ የተገለጸ ሲሆን በ2007 ዓ.ም በአደጋ ጉዳት ለደረሰባቸው አውቶሞቢሎች 2.6 ቢሊዮን ብር መክፈላቸው ታውቋል። ይና ቢዝነስ ፕሮሞሽን ከትራንስፖርት ሚኒስቴር ጋር በመተባበር ባዘጋጀው አንደኛው የትራፊክ ደህንነት ኮንፈረንስ ላይ የተለያዩ ባለድርሻ አካላት የተገኙ ሲሆን በጉባኤው መክፈቻ ላይ እንደተገለጸው የመንገድ ትራፊክ አደጋ በየጊዜው እየጨመረ መምጣቱንና ሀቻምና ብቻ 17ቱ የኢንሹራንስ ኩባንያዎች በድምሩ 2.4 ቢሊዮን ብር ለተሽከርካሪ አደጋ የካሳ ክፍያ መክፈላቸው ተገልጸዋል። በተለይ የበዓላት ሰሞን ሰዎች ከፍተኛ እንቅስቃሴ የሚያደርጉበትና አሽከርካሪዎችም ሆነ እግረኞች የአልኮል መጠጥ አብዝተው የሚወስዱበት በመሆኑ አደጋው እንደሚጨምር በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር፣ በጥቁር አንበሳ ሆስፒታል ከፍተኛ ስፔሻሊስትና የኢትዮጵያ አጥንት ሕክምና ማህበር ፕሬዚደንት የሆኑት ዶክተር ብሩክ ላምቤ ተናግረዋል። ዶክተር ብሩክ አቻምና በገና ሰሞን በአንድ ወር ውስጥ 58 የመኪና አደጋዎች case ኦች እንደተከሰቱ ገልጸው፣ ባለፈው ዓመት በገና ሰሞን በአንድ ወር ውስጥ 70 ያህል የመኪና አደጋ ተጎጂዎች ለሕክምና መምጣታቸውን ጠቁመው ጥንቃቄ ካልተደረገ የዘንድሮ ከዚህም ሊብስ እንደሚችል አሳስበዋል። ዶክተር ብሩክ እንደገለጹት ከመንገድ ትራፊክ ጋር በተያያዘ ባለፈው ዓመት 1493 የአደጋ ቀዶ ጥገናዎች ማካሄዳቸውን አስታውሰው ዘንድሮ ገና ዓመቱ ሳይጋመዝ 1788 የአደጋ ቀዶ ጥገናዎች መሰራታቸውንና በየዓመቱ የአደጋው መጠን 70% እየጨመረ መምጣቱን ጠቁመዋል። የጠብታ አምቡላንስ አገልግሎት ዋና ዳይሬክተር አቶ ክብረት በጉባኤው ላይ ባደረጉት ንግግር የትራፊክ አደጋን አስመልክቶ የሚዘጋጁ ጉባኤዎች አስፈላጊ ቢሆኑም ለውጥ እስካላመጡ ድረስ ፋይዳቸው አይታየኝም ብለዋል። ሹፌርን እንዳልተማረ እየቆጠርን ከትራፊክ አደጋ እንድናለን ማለት ዘበት ነው ያሉት ዋና ዳይሬክተሩ ከሁሉም በፊት የሰውን አመለካከት የመቀየር ስራ አማራጭ የሌለው የሁሉም የቤት ስራ ሊሆን እንደሚገባ አሳስበዋል። ባለፈው ዓመትና በያዝነው ሩብ ዓመት ኢንሹራንስ ኩባንያዎች ከተሽከርካሪ አደጋ ጋር በተያያዘ ስለከፈሉት የካሳ ክፍያ መረጃ ከሰጡን መካከል ቡና ኢንሹራንስ አክሲዮን ማህበር ባለፈው ዓመት ከ42 ሚሊዮን ብር በላይ መክፈሉና በያዝነው ሩብ ዓመት ብቻ እንኳን ከ30 ሚሊዮን ብር በላይ ካሳ መክፈሉን የኩባንያው የገበያ እቅድና ቢዝነስ ልማት ስራ አስፈጻሚ አቶ አንዳልካቸው ተስፋዬ ለአዲስ አድማስ ገልጸዋል። የዘገባው ምንጭ አዲስ አድማስ ጋዜጣ ነው። ማህበራዊ የጤና መድህን ተቀልብሶ በሌላ ሊተካ እንደሚችል ጤና ጥበቃ ሚኒስቴር ጠቁመዋል። አዋጅ ወጥቶለትና መዋቅር ተዘጋጅቶለት በሁሉም የመንግስት መስሪያ ቤቶች ተግባራዊ ሊደረግ የነበረው ማህበራዊ የጤና መድህን ስራ ላይ እንዳይውል እክሎች እንደገጠሙት፣ በዚህ ምክንያት በሌላ አሰራር ሊተካ እንደሚችል የጤና ጥበቃ ሚኒስትሩ ለፓርላማው ይፋ አድርገዋል። የሕዝብ ተወካዮች ምክር ቤት በአሰራርና የአባላት ስነ ምግባር ደንቡ መሰረት ሚኒስትሮችን በመጥራት በሚመለከታቸው ጉዳዮች ላይ የመጠየቅ መብት ያለው ሲሆን ይህንኑ መሰረት በማድረግ ከተሾሙ የ2 ወራት ዕድሜ ብቻ ያስቆጠሩትን የጤና ጥበቃ ሚኒስትሩን ፕሮፌሰር ይፍሩ ብርሃነን ሐሙስ ታህሳስ 27 ቀን 2009 ዓ.ም ጠርቷል። የፓርላማው አባላት ለሚኒስትሩ ካቀረቧቸው ጥያቄዎች መካከል በአገሪቱ እየተዘረጉ የሚገኙ የጤና መድህን ስርዓቶች ያሉበትን ደረጃን የተመለከተው ጥያቄ ይገኝበታል። ማህበራዊ የጤና መድህን ስርዓትን ለመዘርጋት በሕዝብ ተወካዮች ምክር ቤት አዋጅ ወጥቶ ወደ ስራ በመግባት የመጨረሻ ደረጃ ላይ ደርሶ እንደነበረ ያስታወሱት ሚኒስትሩ በህብረተሰቡ ዘንድ ያለው አናሳ ግንዛቤና ሌሎች ተያያዥ ጉዳዮች እንቅፋት እንደሆኑ ገልጸዋል። የጤና መድህን አዋጅ ቁጥር 690/2010 ጸድቆ በኋላም ማሻሻያ የተደረገበት መሆኑ ይታወቃል። የጤና መድህን ሽፋን ዋናው ዓላማም ሁሉን አቀፍ የሆነ የጤና ሽፋንን ለማረጋገጥ በመንግስትና በተጠቃሚው ህብረተሰብ መካከል ወጪ መጋራት መሆኑን አዋጁ ይጠቅሳል። በመሆኑም ሁሉም የመንግስት መስሪያ ቤቶችና የመንግስት የልማት ድርጅቶችን በመጀመሪያ ተጠቃሚ የማድረግ ዓላማ ወጥኖ ነበር። ወደ ትግበራ ለመግባትም የመንግስት ሰራተኞች ወርሃዊ መዋጮ ማድረግ እንደሚጠበቅባቸው፣ መንግስትም የራሱን ድርሻና ለጡረታ ባለመብቶች ተጨማሪ መዋጮ የማድረግ ግዴታ ተቀምጦለት ብሔራዊ የጤና መድህን ኤጀንሲም ተቋቁሞ ነበር። የማህበራዊ ጤና መድህንን ወደ ትግበራ ለማስገባት ያልተቻለው በቂ ቅድመ ዝግጅት ስላልተደረገበት ነው ሲሉ ሚኒስትሩ ገልጸዋል። የሰራተኞች ግንዛቤ አናሳ ስለሆነና ብዙ ጥያቄዎችን ሊያስነሳ የሚችል በመሆኑ እንዲሁም ከመድኃኒት አቅርቦትና ከጤና ተቋማት ተደራሽነት ጋር ብዙ መሰራት ያለባቸው ጉዳዮች በመኖራቸው ወደ ትግበራ እንዳይገባ መወሰኑን ገልጸዋል። ምናልባትም ሌላ አማራጭ ልንከተልና ይሄኛው አሰራር እንዲቀየር ልንወስን እንችላለን ብለዋል። በአሁኑ ወቅት የባለሙያዎች ቡድን በዚህ አዲስ አማራጭ ላይ ጥናት እያደረገ መሆኑንም ጠቁመዋል። ሌላኛው የጤና መድህን አሰራር ማህበረሰብ አቀፍ የጤና መድህን ሲሆን ውጤታማ ስኬቶችን እያስመዘገበ መሆኑን ገልጸዋል። በአሁኑ ጊዜ ወደ 18 ሚሊዮን ወይም 18% የሚሆነውን የህብረተሰብ ክፍል መሸፈን እንደቻለ ገልጸዋል። በ364 ወረዳዎች የተዘረጋው ይህ ስርዓት ማህበረሰቡ በጤና መድህን በመሳተፍ ከ800 ሚሊዮን ብር በላይ መሰብሰብ መቻሉን ተናግረዋል። በጤናው ዘርፍ አስቸጋሪ ከሆኑ ጉዳዮች አንዱ የመድኃኒት አቅርቦት መሆኑን ሚኒስትሩ አምነዋል። የመድኃኒት አቅርቦቱን የሚያከናውነው የመድኃኒት ፈንድ አቅርቦት ኤጀንሲ መሆኑን የተናገሩት ሚኒስትሩ ይህንን ተቋም የግድ ማዘመን ያስፈልጋል ብለዋል። መድኃኒት ለመግዛት በዓመት 150 ጊዜ ጨረታ የሚያወጣ ድርጅት መሆኑን የገለጹት ሚኒስትሩ በዓለም አቀፍ ደረጃ ታዋቂ የመድኃኒት አቅርቦት ድርጅቶችን በመምረጥ አብሮ እየሰራ አለመሆኑንም ገልጸዋል። ይህንን ችግር ለመቅረፍ የረጅም ጊዜ የአቅርቦት ማዕቀፍ ስምምነት ከታዋቂ ድርጅቶች ጋር ለመፍጠር እንደሚሰሩ፣ መድኃኒት አገር ውስጥ ከገባበት ጊዜ አንስቶ ተጠቃሚዎች ዘንድ እስኪደርስ ድረስ computerized በሆነ ስርዓት ቁጥጥር የሚደረግበት ስርዓት ለመዘርጋት ጥረት ላይ መሆናቸውን አስረድተዋል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል።
በመልሶ ማልማት የተፈናቀሉ ነጋዴዎች ቃል የተገባልን መሬት ማግኘት አልቻልንም ብለዋል። ከመሃል አዲስ አበባ በመልሶ ማልማት ፕሮግራም የተፈናቀሉ ነጋዴዎች ግንባታ የሚያካሂዱበት ምትክ ቦታ እስካሁን ድረስ ስላልተሰጣቸው ለከፍተኛ ችግር መዳረጋቸውን፣ ለግንባታ ያዋጡት ገንዘብም ለዓመታት ያለ ስራ መቀመጡን ገልጸዋል። ከ10 በላይ በሚሆኑ አክሲዮን ማህበራት ተደራጅተው የሚገኙ ከ1000 በላይ ነጋዴዎች ጉዳያቸውን ለማስፈጸም ላለፉት 3 ዓመታት ቢመላለሱም ሰሚ ባለማግኘታቸው ምሬታቸውን እየገለጹ ነው። አቤቱታ እያቀረቡ የሚገኙት አክሲዮን ማህበራት በልደታ ክፍለ ከተማ 3፣ በአዲስ ከተማ ክፍለ ከተማ 8፣ በቂርቆስ ክፍለ ከተማ 3 ናቸው። በልደታ ክፍለ ከተማ ተክለ ሃይማኖት ማለትም ሰንጋ ተራ ቁጥር 3 33 ሄክታር መሬት ላይ ይኖሩ የነበሩ ሰዎች በልማት ምክንያት ተነስተዋል። ከዚህ ቦታ ላይ የተነሱ 122 ነጋዴዎች ጥቁር አንበሳ አክሲዮን ማህበር በሚባል ስያሜ የንግድ ድርጅት አቋቁመዋል። ነጋዴዎቹ የተነሱት በ2006 ዓ.ም ቢሆንም የከተማ ቦታ በሊዝ ስለመያዝ የወጣው አዋጅ ቁጥር 721 ህዝባር 2004 የሚፈቅድላቸውን ቦታ ማግኘት እንዳልቻሉ ለሪፖርተር ገልጸዋል። የጥቁር አንበሳ አክሲዮን ማህበር ቦርድ ሰብሳቢ አቶ ተስፋዬ አበበ ለሪፖርተር እንደተናገሩት ይነግዱበት የነበረውን ቦታ ከለቀቁ 3 ዓመታት ተቆጥረዋል። 122 የሚሆኑት የአክሲዮን ማህበሩ አባላት በሚሰጣቸው ቦታ ላይ ግንባታ ለማካሄድ 24 ሚሊዮን ብር በማዋጣት በባንክ አስቀምጠው ቢጠባበቁም ከአዲስ አበባ ከተማ አስተዳደር አገልግሎት ማግኘት አልቻሉም። በሊዝ አዋጁ ከመልሶ ማልማት ቦታዎች የሚነሱ ነጋዴዎች በተለይም የቀበሌ ወይም የመንግስት የንግድ ቤት ተከራዮች በአማካይ በነፍስ ወከፍ 25 ካሬ ሜትር እንዲሰጣቸው ተፈቅደዋል። ነገር ግን ይህ ድንጋጌ ተፈጻሚ መሆን ባለመቻሉ ቅሬታ እየተፈጠረ ይገኛል። ለችግር መዳረጋቸውን ከሚገልጹ ሌሎች አክሲዮን ማህበራት መካከል ተደንጓ የመልሶ ማልማት አክሲዮን ማህበር ይገኝበታል። ይህ ስፍራ የሚገኘው ከዋቢ ሸበሌ ሆቴል ጀርባ በሚገኘው የመልሶ ማልማት ፕሮግራም ቦታ ሲሆን በጠቅላላው 10.6 ሄክታር ይሸፍናል። ከዚህ ቦታ ላይ የተፈናቀሉ 124 ነጋዴዎች ላቋቋሙት አክሲዮን ማህበር 19 ሚሊዮን ብር አዋጥተው ቦታውን ላለፉት 3 ዓመታት መጠባበቃቸውን ይናገራሉ። ነገር ግን ቦታውን ማግኘት ባለመቻላቸው ለተለያዩ ችግሮች እንደተዳረጉ አንዳንድ የአክሲዮን ማህበሩ አባላት ከንግድ ስራ ውጪ መሆናቸውም እየተገለጸ ነው። የተደንጓ የመልሶ ማልማት አክሲዮን ማህበር ቦርድ ሰብሳቢ አቶ አብይ ገብረ ዮሐንስ ለሪፖርተር እንደገለጹት ቦታውን በወቅቱ ተረክበው ግንባታ ማካሄድ ባለመቻላቸው በርካታ የአክሲዮን አባላት ለከፍተኛ ችግር እየተዳረጉ ነው። ከአዲስ አበባ መሬት ልማትና ከተማ ማደስ ኤጀንሲ የተገኘ መረጃ እንደሚጠቁመው በአካባቢው ሲካሄድ የቆየው የአካባቢ ልማት ፕላን በወቅቱ ተጠናቆ ሽንሻኖ በመካሄድ ወደ ልማት ማስገባት አልተቻለም። በአሁኑ ወቅት ግን የአካባቢ ልማት ፕላን የተጠናቀቀ በመሆኑ በቅርቡ ለአክሲዮን ማህበራቱ ቦታ ማስረከብ ይጀመራል ሲሉ ስማቸውን መግለጽ ያልፈለጉ የኤጀንሲው ባለሙያ ለሪፖርተር ጋዜጣ ገልጸዋል። በመጨረሻም ናይጄሪያዊው ግለሰብ በወሰደው የወሲብ መድኃኒት ለሞት ተዳርጓል። ሰውየው ትዳር መስርቶ ሶስት ልጆችን ማፍራቱ ተነግሯል። ሆኖም በትዳሩ ላይ በመሄድ ካፈራት ውሽማ ጋር ለመቃበጥ ሲል ሆቴል ይከራያል። በዚህ አጋጣሚ ከፍተኛ የወሲብ እርካታ ለማግኘት በመፈለግ የሚያበረታቱ የወሲብ መድኃኒቶችን ግለሰቡ መውሰዱ የተነገረ ሲሆን ሆኖም ይህ የወሰደው መድኃኒት እንዳሰበው የዝሙት ሳይሆን የሞት ጽዋን እንዳስጎነጨው ተነግሯል። በ30ዎቹ የዕድሜ መጨረሻ ይገኛል የተባለው ሳምሶን የተባለው ይህ ናይጄሪያዊ አሟሟቱ ድብልቅልቅ ስሜትን የፈጠረ ነው ተብሏል። ግለሰቡ ትዳርና ልጆች ያሉት መሆኑ እንዲሁም ባልተጠበቀ መንገድ በወሲብ መድኃኒት ለሞት መዳረጉ ሁሉ የዓለም መነጋገሪያ አድርጎታል። የወሰደው መድኃኒት ከልክ ያለፈና ጎጂ ተጽዕኖ ፈጥሮበት ለሞት መብቃቱ እየተነገረ ነው። የዘገባው ምንጭ ሚረር ነው። የድሬ ቲዩብ የዕለተ ሰኞ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።